ጥቋቁር ነጠብጣብ ፊታችሁ ላይ ያለባችሁ ሰዎች፣ ፊታችሁ ያሸበሸበ ሰዎች፣ እንዲሁም ደግሞ ቡግር ላለባችሁ ሰዎች፣ ፊታችሁ ፏ ፍክት ጥርት ያለ የህፃን ልጅ ፊት የመሰለ እንዲሆንላችሁ ከፈለጋችሁ ይህንን እኔ የሰራሁትን ውህድ እናንተም ተጠቀሙት። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ ብያለሁ። እንግዲህ ቪዲዮው ለብዙ ሰዎች ተደራሽነት እንዲኖረው like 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 ብታደርጉት፣ share ብታደርጉ ለወዳጅ ዘመዶቻችሁ ይደርሳል። እኔም ደግሞ ተከታታይ ይበዛልኛል ማለት ነው። እንግዲህ ዛሬ ደግሞ ለእናንተ ይጠቅማችኋል ያልኩትን ለፊት የሰራሁትን ቆንጆ ውህድ ይዤላችሁ መጥቻለሁ። እንደምትወዱት ባለሙሉ ተስፋ ነኝ። በጣም ቀላል ነው። ቤታችሁ ውስጥ የሚገኝ ነው። ቤታችሁ ውስጥ ባይገኝም ደግሞ ልትገዙት የምትችሉት ነገር ነው። በጣም ቀላል ነገር ነው። እሱ ምንድን ነው መሰላችሁ? ለምን ለምን ይጠቅማልም ካላችሁኝ ፊታችሁን ልስልስ ጥርት ያደርግላችኋል። By the way እኔ ፊቴ ለስላሳ ነው፣ ከድሮም ለስላሳ ነው። ግን ደግሞ በቃ ሴት ያደረገው አይቀረኝም እና ያው ሴት አይደለሁኝ። ስለዚህ እኔም ደግሞ በቃ ሴቶች ያደረጉትን አደርጋለሁኝ እና ደግሞ ወድጄዋለሁኝ፣ ለእኔም ጠቅሞኛል። ስለዚህ በሳምንት አንድ ጊዜ ይህንን ውህድ እጠቀማለሁ። ይሄ ምንድን ነው ካላችሁኝ በዚህ አንድ ማንኪያ ማር፣ እንደገና ደግሞ በዚህ ግማሽ ማንኪያ ገረፋ ነው። እንግዲህ ሁለቱም ገረፋም የሚጣፍጥ ጣዕም አለው፣ ማርም ጣፋጭ ነው። ገረፋ ግን ይፋጃል። By the way ይህ በጣም ጥሩ ነው። ፊታችሁ ላይ የጠቋቆረ ነገር ካለባችሁ፣ ቡግር ካለባችሁ፣ እኔ ቡግር ድሮም አልነበረብኝም፣ ከስንት ዓመት በፊት ነበረብኝ። እንዴት እንደጠፋ ደግሞ እነግራችኋለሁ። ታሪኩ ረጅም ነው የእሱ። ግን እንግዲህ ከተወሰነ ዓመታት ወዲህ የለብኝም፣ ከ7 ዓመት ወዲህ የለብኝም። አርጅቼም ሊሆን ይችላል፣ ጉርምስና አልፎ ሊሆን ይችላል፣ አላቅም። By the way እንግዲህ ዛሬ የመጣሁት ፊት ለፊታችሁ ልቀባ ነው። እናንተም እንድትቀቡት ጥርት ያለ ፊት እንዲኖራችሁ ልስልስ ያለ። By the way እዚህ አካባቢ የሆነ የጠቆረ ነገር አለ፣ ግን ከበፊቱ አሁን እየለቀቀ ነው። ያው ለስላሳ ነው፣ ግን እዚህ አካባቢ አንዳንድ ሰዎች እዚህ አካባቢ ጠቆር ያለ አለን ማለት ነው። ይሄም እንደዛ ነው። እዚህ ጋር ነው ያለው። እዚህ ጋር አንድ አይነት አይደለም። አሁን የኔ ሁለቱ ይለያያል። ስለዚህ ውዶችዬዋ፣ ስለዚህ እንደዚህ ጥርት ያለ ፊት እንዲኖራችሁ እኔ የማደርገውን ውህድ ማድረግ ይኖርባችኋል። ገረፋና ማራችሁን በደንብ ካማሰልን በኋላ በደንብ አማስየዋለሁኝ። ከዛ መቀባት እጀምራለሁ ማለት ነው። እሺ፣ በመጀመሪያ ከመቀባታችሁ በፊት ግን ፊታችሁን ጥርት አድርጋችሁ በሳሙና ታጥባችሁት መሆን አለበት። ምክንያቱም ይህን ከተቀባችሁ በኋላ፣ ውህዱን ከተቀባን በኋላ በውሃ ብቻ ነው የምንታጠበው እንጂ በሳሙና አንታጠበውም። ስለዚህ ቅድሚያ በሳሙና መታጠብ አለብን ፊታችን ላይ ንጹህ እንዲሆን። ሎሽን የምንጠቀም ሰዎች ምናምን ካለን ፊታችን ንጹህ ቆዳ መሆን ስላለበት ማለት ነው። ከዛም በኋላ እንግዲህ የጠቋቆረ ነገር፣ ቡግር፣ by the way ከመጥቆሬ የተነሳ እንዴ እንዴት አይለይም፣ እንደ ገረፋ ሊሆን ነው እንዴ color። ኧረ ትንሽ ቀላ በል በእናትህ፣ ኧረ ተው ፊቴ ቅላ አያስታውቅም። አይ ይሄ የሚያስታውቀው ነጮቹ ላይ ነው። ግን by the way እኔ color ኤን እወደዋለሁ። የኔ ጣፋጭ የኔ ጣፋጭ color ማለት ነው። የኔ beautiful፣ የኔ ወርቅ፣ የኔ diamond color ማለት ነው። የኔ diamond color እውነት ግን የሚለያቸው አይመስለኝም። Color ኤ ጋር ግን እየተቀባው ነው እንግዲህ ካስታወቃችሁ እናንተ። እኔ ብቻ እንዳይገባብኝ ደግሞ እንዳያቃጥለኝ። እኔ እንደዚህ አድርጌ የምቀባው ለእናንተ ለማሳየት ነው። ግን ደግሞ እናንተ ስትቀቡ ሙሉ ፊታችሁን ትቀቡታላችሁ። እኔ ያው ከነ ሂጃቤ ነው። እናንተ ግን በስነ ስርዓት ትቀቡታላችሁ። ያው ለማሳየት ያክል ነው፣ ደግሞ እንትን እንዳይልባችሁ ብዬ ነው፣ እንድታዩኝ ነው። ለራሷ ሳትቀባ ምናምን እንዳትሉ ነገር አለ አይደለ? የራሷን ሳትቀባ ለእኛ የምታሳየን ምናምን እንዳትሉ ብዬ ነው። ወይኔ ሸርሸፌ፣ ወይኔ መስገጃዬ፣ ወይኔ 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 ምንድን ነው መስለው? አላህዬ አልሐምዱሊላህ ረብል ዓለሚን ለሰጠኝ ቆንጆ ፊት ገጽታ። ግን አስቡት ገጽታ እየተቀየረ ነው አሁን ጀምሮ እና እናንተ በደንብ ነው የምትቀቡት። እሺ በደንብ ቀቡት። ያው ቅንድቤ ሁላ ተለቀለቀ። By the way እንግዲህ ምን ማድረግ አልችልም። እናንተ ቀቡት በደንብ አድርጋችሁ አዳርሱት። እኔ ለእናንተ ለማሳየት ስለሆነ ካሜራ ፊት ስለሆነ አልተቀባሁትም በስነ ስርዓት ማለት ነው። ቆንጆ አድርጌ አልተቀባሁትም። እውነት እኔ ነኝ ወይስ ሌላ ሰው ነኝ? እንደዚህ ተቀብቼ በመስታየት እንጂ በካሜራ አይቼ አላቅም ነበረ። ለምን ለእናንተ ቀርጬላችሁ አላቅም። ባሌ ራሱ ቢያየኝ አያቀኝም። እንደዚህ ሆኜ ሌላ ሰው መስዬ የማናት ቸኮሌት ሳይለኝ አይቀርም። ለማንኛውም አይ ከለሬ ቸኮሌት ነው። ውይ እኔ ነኝ ግን ማናት የሚል አይጠፋም ከሩቅ የመጣ ካለ። ወይኔ ግን ቅንድቤን ራሱ ስላደረግኩበት ነው እንጂ ቅንድቤን ባላደርግበት ኖሮ አስታውቅ ነበር እኔ መሆኔ። አስታውቃለሁ እኔ ነኝ እኔ ነኝ። እሺ guys፣ እና በደንብ ትቀቡታላችሁ። ከዛ ፊታችሁ ላይ ለ10 ደቂቃ ማቆየት አለባችሁ። አንገታችሁን ሁሉ ነው የምትቀቡት እናንተ አንገታችሁን ሁሉ። እጄንም መቀባት እችላለሁ ከፈለኩኝ መብቴ ነው። ግን እኔ ለእናንተ ላሳይ ነው እንጂ አሁን የመቀበያ ሰዓት አይደለም፣ የመኝታ ሰዓት ነው። ግን ያው ላሳያችሁ ብዬ ነው guys። ለእናንተ እኔ የማላሳያችሁ ማላስተምራችሁ ነገር የለም እና እሽት ታደርጉታላችሁ። ደግሞ ቀብታችሁ መተው ትችላላችሁ። ግን የማሸት ስለምወድ ነው። በደንብ እንትን እንዲለው ማለት ነው እንጂ እናንተ ቀብታችሁ መተው ትችላላችሁ። By the way ገረፋ ከብዙ ነገር ጋር ግርፋ ማለት ነው። ከብዙ ነገር ጋር መቀባት ትችላላችሁ። ግርፋ ከብዙ ነገር ጋር ከእርጎ ጋር መቀባት ትችላላችሁ። እርጎ ሎሚ አድርጋችሁ ግረፋ አድርጋችሁ መጠቀም ትችላላችሁ። እንደገና ደግሞ ፊታችሁ ደረቅ የሆነ ሰዎች ደግሞ ሎሚን አትጠቀሙ። አሁን ለምሳሌ እኔ ፊቴ አመዳም ነው፣ ስለዚህ መጠቀም አልችልም። አመዳም ነው ግን እኮ አዎ አመዳም ነው ፊቴ፣ ስለዚህ አልጠቀምም ማለት ነው ሎሚ። እና ደግሞ ቡግር የለብኝም። ቡግር ቢኖርብኝ ቡግሬን እንዲያጠፋልኝ እንዲያደርቅልኝ የግድ ገረፋ የግድ ሎሚን እጠቀም ነበር ማለት ነው አብሬ። እሺ ወዳጆች፣ እና ቆንጆ አድርገን እስኪ ሴቶች ተቁላሉ። By the way ወንዶች መቀባት ትችላላችሁ፣ ግን ደግሞ የሚያዘጋጅላችሁ ሴት ካለ ነው። መቼስ የሁሉ ነገር ቁልፍ ሴት አይደለች። ውሁዱንም ሴት ካሰራችላችሁ ነው እናንተ መጠቀማት ያለባችሁ እንጂ ለምንድን ነው ግን እኛ ሴቶች ብቻ የምንቀባባውና የምንቁላለው? ወንዶችም ተቁላሉ። እመሩ፣ ቆንጆ ነው። ቆንጆ የሚጠላ የለም አይደለም። ስለዚህ ተቀቡ ማለት ነው። ከንፈሬን እስኪ ልቀባው ቢቀላ ቀይ እንዲያው ማለት ነው። ከለሩን ቢቀይር ነገር የኔ ደህና ነው። እሺ guys ዬ ለ10 ደቂቃ እንግዲህ እንደዚህ ሆነን እንቆያለን ማለት ነው። በጣም ነው የምትወዱት። እንደምታመስ ደግሞ ተርፎኛል። ፊቴ ትንሽ ስለሆነ በጣም ተርፎኛል። እናንተ አታብዙት፣ በቃ እናንተ ቆጥቡ ማራችሁን። ያው እንደ ፊታችን አንጻር ይቻላል። እኔ በጣም ትንሽ ናት ፊቴ ምስኪንዬ። ይሄ ህፃን ልጅ ፊት ነው የምታክለው። ስለዚህ ብዙ ነገር አትፈጅብኝም። ደግሞ እኮ የሚገርመኝ ሚኪያጅ ቤት ስሄድ እኩል እኩል መክፈል ለሌሎቹ። አሁን ሚኪያጅ ቤት ብሄድ እኩል ነው የምከፍለው። እኔ ትንሽዬ ፊት ማንኪያ የምታክል ፊት ይዤ ትልልቅ ፊቶች ጋር እኩል መክፈል የለብኝም። ነገሩ አላህ ነው የሰራኝ አዲ። እሺ ውዶችዬ፣ እንግዲህ ፊታችን ልስልስ ጥርት ያለ ቆንጅዬ ፊት እንደሚኖረን ባለሙሉ ተስፋ ነኝ። ትወዱታላችሁ። ግን ትንሽ ያቃጥላችኋል። ትንሽ ያቃጥላል። መቻል ቻል ማድረግ ይኖርብናል። ያው አጌጥ ሲሉ ይመለጡ አይደል ነገሩ። እኔ ግን እየቀባው ደቂቃውን ጨረስኩት። ያው አላልቅልኝ ስላለ ነው። ደግሞ በዛ ላይ ለእናንተ እንዳልቦዝን ብዬ ነው። እሺ እንደዚህ አድርጋችሁ ቆንጆ የፊት color ይኖራችኋል። ፊታችሁም ጥርት ይላል። እኔም በቃ ፊቴ ልስልስ ይልልኛል። የምን አባቱ powder የምን አባቱ ሜካፕ ነው። በቃ ኩሌን እኳልና ቀሽቀንቧ ቀሽቀንቧ እያልኩኝ ፈለኩ ቦታ መሄድ እችላለሁኝ። ለምን የሚፈለገው ሜካፕ የሚቀባ ለምንድን ነው? ፊቱን ልስልስ ለማድረግ አይደል እንዴ? እና ደግሞ የፊቱን ቆዳ የፊቱን color ቆዳውን አንድ አይነት color እንዲሆንለት ነው ሜካፕ የሚቀቡት እንጂ ሌላ ነገር አይደለም። ስለዚህ እኔ ደግሞ የፊቴ ቆዳ አንድ አይነት ከሆነልኝ፣ እንደ ሕፃን ልጅ ቆዳ ለስላሳ ከሆነልኝ ሌላ ምን እፈልጋለሁ? ምንም አልፈልግም። ስለዚህ እናንተም እንደዛ ነው ማድረግ ያለባችሁ። የኔ ደግሞ ቆዳዬ እንደዛ ነው፣ እንደ ሕፃን ልጅ ልስልስ ነው የሚያደርግላችሁ። እንደ ሕፃን ልጅ ፊት ማለት ነው። ልስልስ ይልላችኋል፣ አያሸበሽብም። ምክንያቱም ማር ቆንጆ ነው። ለምሳሌ አሁን ይሄ ውህድ ቡግር ላለባችሁ ሰዎች፣ ጥቁር ነጠብጣብ ላለባችሁ ሰዎች፣ እንደገና ደግሞ ፊታችሁ ላይ ደግሞ ይሆናል ያልተስተካከለ ፊት እኮ አለ። የሆነ ቦታ ላይ ጥቁር፣ የሆነ ቦታ ላይ ነጭ፣ እንደዚህ እንዲህም ደግሞ በቃ አለ አይደለ ፊታችሁ ጥርት እንዲልና ልስልስ እንዲል የምትፈልጉ ሰዎች ካላችሁ ይህንን መጠቀም ትችላላችሁ። ልክ እኔ እንደተቀባሁት። ስለዚህ እንግዲህ ከነአሰራሩ አሳይቻችኋለሁ። እንዴት ያደርጋችሁን ምን ያህል እንደሚበቃችሁም ተናግሬያለሁኝ። እስካሁን ስለተከታተላችሁኝ አመሰግናለሁኝ። እናንተም ደግሞ እናንተም ተግብሩት። እኔም ደግሞ 10 ደቂቃዬን ጠብቄ ሄጄ ፊቴን ታጥቤ ታኛለሁ ማለት ነው። ደህና ደሩ፣ bye። ቪዲዮውን ግን like አድርጉ፣ share አድርጉ። በቀጣይ ቪዲዮ ደግሞ አትጠብቁ ምን ይዤ እንደምመጣ፣ ለየት ያለ ነገር ነው ይዤ የምመጣው። ተከታተሉ፣ እንዳያመልጣችሁ። ሴቶች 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 እንዳያመልጣችሁ። በጣም ነው የምትወዱት፣ በጣም ነው የምታመሰግኑኝ። እየሞከራችሁ አመስግኑኝ። ይቺ ፋጡማ የምታመጣውን ነገር ወደነዋል እንደምትሉ ባለሙሉ ተስፋ ነኝ። ስለዚህ ኑ ሴቶችዬ ፊታችንን ፏ እያደረግን እንቁላላ፣ እንዘንጥ። እሺ ውዶችዬ፣ አሁን ደግሞ ታጥቤው መጥቻለሁኝ። እንግዲህ እንደዚህ ልስልስ ይላል፣ ጥርት ይላል፣ ፍክት ይላል። እንደነገርኳችሁ ድሮም ለስላሳ ነው ፊቴ፣ ግን የኔ ደግሞ ስትቀባው የበለጠ ይለሰልሳል። እናንተም ደግሞ ተቀብታችሁ ሞክሩት። ከአይናችን በታይ የሆነ ያሸበሸበ ነገር ካለ፣ አንዳንድ ሰው ደግሞ እዚህ ጋር ግንባሩ ላይ ያሸበሸበ ነገር የሚወጣ የሚሸበሸብበት ሰው አለ እና ፊታችን እንደዚህ ፍክት እንዲልልን ጠቅመናል ማለት ነው። ትወዱታላችሁ። Bye.